በዚህ ጉባኤ ውስጥ የሚወርሱም የሚያስወርሱም ትውልዶች አሉ። ኢያሱ እግዚአብሔር ዓላማውን ያስቀመጠበት፣ ሁል ጊዜ እግዚአብሔርን attract የሚያደርግ አገልጋይ፣ attract የሚያደርግ ማለት ነው። ሲንቀሳቀስ ከሙሴ ጋር በተለያዩ ቦታዎች ላይ እንደነበሩ ነግረናል። አማሌቅ እስራኤልን ሊወጋ ሲመጣ ሄዶ ሰራዊት ይዞ ሄዶ በሙሴ ጎን ቆሞ አማሌቅን ከመቱ ቁልፍና ዋና መሪዎች መካከል ኢያሱ ነው። በጊዜው ግን መሪው ማን ነው? ሙሴ ማለት ነው። ሙሴ እያለ ሙሴ ከሲና ተራራ ሲወርድ አሁንም ከሙሴ ጋር ብቸኛ የነበረ አሮን ህዝቡን በሚያሳምጽበት ጊዜ አሮን ህዝቡ ኃጢአት እንዲሰሩ በር ሆኖ ወርቅ ሰብስቦ ጥጃ ሰርቶ ይሄ ነው ከግብፅ አገር ያወጣችሁ ብሎ ህዝቡን ሌላ ቦታ ሲያስገባ፣ ነገር ግን ከሙሴ ጋራ ሲና ተራራ ላይ የነበረው ማን ነው? ኢያሱ ነው። ከዛ በኋላ ብዙ ቦታዎች ላይ ኢያሱን ታገኛላችሁ። ከቤተ መቅደሱ አይለይም። ሌላው ሌላ ነገር ሲያደርግ አጅቦ ከሰው ጋር አይራመድም። እሱ ከእግዚአብሔር ሰው ጋርና እግዚአብሔር ከሚፈልገው ሐሳብ ጋር የነበረ የእግዚአብሔር ሰው ነው። ዛሬ ወንድሞቼ እኔ ነግራችኋለሁ፣ ጓደኝነታችሁ ከእግዚአብሔር መንገድ የሚያወጣችሁ ከሆነ እሱን ህብረት አትፈልጉት፣ አትፈልጉት። ጓደኝነታችሁ አንዳንዴ ያወጣል። አጠገባችሁ የሚመጡ ሰዎች spoil ያደርጓችኋል። ገብቷችኋል? እግዚአብሔር እንዳታገለግሉ spoil፣ በጊዜ በጭንቀት አንዳንድ ሰዎች ጋር ተራምዳችሁ ራስ ምታት ውስጥ ነው የምትገቡ። Avoid ብታረጉ፣ ያንን ብትተውት ነው የሚሻለው። ይሄ ሰው የእግዚአብሔር ሰው ልክ እንደ ሳሙኤል፣ እኔ ማነው ጆሹዋ ወይም ኢያሱ ልክ ከሳሙኤል ጋር የሚመሳሰል life ነው ያለው። ሳሙኤልም ሐና ልጅ ከወለደች በኋላ አምጥታ የጣለችው የት ነው? ቤተ ክርስቲያን አስቀመጠችው። ከዛ ጊዜ ጀምሮ ከቤተ መቅደስ ሳይወጣ አምላኩን እያገለገለ የኖረ ሰው ነው። ሰው የሚኖረው እንደተነካው ነው፣ እንደተነካው ነው። ለአንዳንዱ ይሄ ቤት ሁለተኛ ነው። ለአንዳንዱ ቤት ይሄ ሶስተኛ ነው። ለአንዳንዱ ቤት ይሄ ቤት አምስተኛ ነው። ለአንዳንዱ ግን፣ ለጥቂቶቹ ግን ይሄ ቤት የመጀመሪያ ነው። አሜን በልና ውሰድ። ለብዙ ሰዎች ይሄ ቤት ስንተኛ ነው? አንደኛ አይደለም፣ ሁለተኛ ነው፣ ሶስተኛ ነው፣ አራተኛ ነው፣ ትርፍ ነው። ለጥቂቶቹ ግን፣ ኢያሱን ለመሰሉ ሰዎች ግን፣ ካሌብን ለመሰሉ ሰዎች ግን ይሄ ቤት ስንተኛ ነው? ይህንን ቤት ከሌላው ጋር አያወዳድሩም። ክርስትናቸውን ከሌላ ጋር አያወዳድሩም። አገልግሎታቸውን ከሌላ ሰው ጋር አያወዳድሩም። Wow! እስቲ አንድ ሰው ጮሆ አሜን። እስቲ አላወዳድርም ከሌላ ጋር በሉ። አምላኬን ከሌላው ጋር አላወዳድርም በሉ። የዛን ጊዜ ታውቃላችሁ፣ የዛን ጊዜ እግዚአብሔር አየው አየው አየውና ኢያሱ ምዕራፍ 1 ላይ እግዚአብሔርም ወደ ኢያሱ መጣ። ዛሬ እግዚአብሔር ወደ እናንተ ይምጣ። By the way ዛሬ የምትራቡ፣ ዛሬ የምታገለግሉ፣ ዛሬ ብዙ መከራ ላይ የምታልፉ፣ ነገ እግዚአብሔር በአካል ወደ እናንተ የሚመጣ አላችሁ። አሜንታችሁ አልተሰማኝም። ማን ጋር እንደሆነ አላውቅም፣ ግን እግዚአብሔር ፊት ለፊት የሚያናግረው ሰው አለ። የሆነ ጊዜ ላይ እግዚአብሔር ፊት ለፊት መጥቶ ልጄ እፈልግሃለሁ የሚለው ሰው አለ። ዛሬ ታገለግላለህ፣ እየተራብክ ታገለግላለህ፣ እየተጠማህ ታገለግላለህ። ሰው ወደ ኋላ ሲቀር አንተ አትቀርም፣ አሁንም ታገለግላለህ። ጓደኞቹ ወደ ቢዝነሱ ሲሄዱ አንተ ግን ጌታዬን ማገልገል ይሻለኛል ብለህ አሁንም ታገለግላለህ። ይህንን ያየ ጌታ አንድ ቀን ወደ ቤት ይመጣል። መልእክት አለኝ። እግዚአብሔር የሚመጣላቸው ሰዎች አሉ። እግዚአብሔር ታሪካቸውን የሚቀይርላቸው ሰዎች አሉ። ቀጥታ ድምፅ ከሰማይ የሚሰሙ ሰዎች አሉ። አሜንታችሁ ብዙ አይሰማኝም። ምዕራፍ 1 ቁጥር 1 ላይ ምንድን እንዲህ ሆነ፣ እግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነነዌ ልጅ ኢያሱን እንዲህ ብሎ ተናገረው፣ ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ወደሚሰጣችሁ ምድር ዮርዳኖስን ተሻገሩ። አሁን መጣን፣ አንዱ ጋር ነው የመጣ፣ ህዝቡ ጋር አልመጣም። ስም አለዋ፣ ምስኪን ነው፣ ትንሽ ልጅ ነው። ጯችሁ አሜን አትሉም? ኢያሱ አለው፣ አቤት። አሁን ከዚህ በኋላ የለቅሶ ዘመን ያበቃል። ኢያሱ አባቴ ነው። ኢያሱ ትልቅ ሰው ነው። ማንም ሙሴ ትልቅ ሰው ነው። ብዙ ያገለገለ ሰው ነው። እሱ ሞቷል። አሁን ከዚህ በኋላ ስለ እሱ አይወራም። አሁን የምትወርስበት ጊዜ ይሆናል። አንተና ይሄ ህዝብ ተነስታችሁ ምን ታደርጋላችሁ? ትወርሳላችሁ። እርምጃችሁ ይንቀሳቀሳል። እግራችሁ መራመድ ይጀምራል። እዚህ ቦታ ላይ ቁጭ ብለሽ መተከስ አይሆንም። አጠገባችሁ ያለው ሰው ትራመዳለህ፣ እግዚአብሔር ያስወርስሃል። ትሄዳለህ፣ እግዚአብሔር ያስወርስሃል። ትንቀሳቀሳለህ፣ እግዚአብሔር ያስወርስሃል። አሁን ስለ ሞት ማውራት አይደለም፣ ስለ ምን ማውራት አይደለም። እግዚአብሔር ፊት ለፊት መጥቶ አናገረው። ያንን ጀግና፣ ያንን አገልጋይ፣ ያንን የእግዚአብሔርን ቤት ወደ ኋላ ሳይል ያገለገለውን ሰው ነግራችኋለሁ። አንዳንዶቻችሁ ዛሬ አንዳንዶቻችሁ immediate result ስለሌለ፣ ለውጥ ስለሌለ፣ የሚታይ ነገር ስለሌለ ዛሬ ታገለግላለህ፣ ነገ ትተዋል። እግዚአብሔር የሚያስፈልግበት ጊዜ አለ። ወጣትነትን አትተማመን። ትወርሳለህ፣ ታስወርሳለህ። ግድለህም በልልኝ። ትወርሳለህ፣ ታስወርሳለህ። የጎልጎታ ሕዝብ ይወርሳል፣ ያስወርሳል። ኢየሱስ ያለው ሰው ይወርሳል፣ ያስወርሳል። መውረስ ባንቺ ቤት ላይ ይሆናል። በጣም እናንተ እግዚአብሔርን በመፍራት መንፈስ ሆናችሁ ግን እናንተ ትወርሳላችሁ። ብቻ እግዚአብሔር ከማን ጋር ይሁን። Don't talk too much። ብቻ እግዚአብሔር ከማን ጋር ይሁን። ያሳልፈኛል። ተጠገባችሁ ያለው ያሳልፋል። ለምን እንደምናገር አላውቅም። ትሻገሪያለሽ እህቴ፣ በእውነት ከበበሽ አይደለ? ግን ትሻገሪያለሽ። ቃሉ እስከሚመጣ ነው። ግድ የለሽም፣ ትሻገሪያለሽ። እንዲያውም በጣም አምሮብሽ ነው የምትሻገሪ። በሉ አጠገባችሁ በጣም አምሮብኝ ነው የምትሻገረው ዘንድሮ። አያያያያ እሺ ዘንድሮ እሻገራለሁ የሚል። በሕይወት ዕድሜ ሁሉ ማንም አይቋቋምም። ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ፣ አልጥልህም፣ አልተውህም። ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገው። በምትሄድበት ሁሉ እንዲከናወንልህ ወደ ግራም ወደ ቀኝም አትበል። ምን አርግ? ቃሌን ምን አርግ? ጠብቅ። ጯችሁ አሜን በሉ። የዚህ ሕግ መጽሐፍ በአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅ ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜ መንገድህ ይከናወንልሃል፣ ይቀናልሃል፣ ይከናወንልሃል። የእግዚአብሔር ባሪያ ሙሴ ያዘዘውን ቃል ያዛችሁን ቃል አስቡ። አምላካችሁ እግዚአብሔር ያሳርፋችኋል፣ ይህችንም ምድር ይሰጣችኋል። 40 ቀን ጾመናል። የምንወርሰው ነገር አለ።
ለብዙዎች የደረሰችው ቤተ ክርስቲያን እነሆ ዛሬ የእርሶን አብሮነት ትፈልጋለች። እኛ ምሪታችንን በመስራት ላይ ነን። እርሶም በእግዚአብሔር ቤት ሥራ ላይ በመሳተፍ ያገለግሉ ዘንድ በክብር ተጋብዘዋል። የጎልጎታ ወንጌል ዓለም አቀፍ ቤተ ክርስቲያን በመሃል ቦሌ ከአፍሪቃውያን ኩራት ከሆነው አየር መንገዳችን በቅርብ ርቀት ላይ 3000 ካሬ የተንጣለለ መሬት ከመንግስት አግኝተናል። ቀሪው ሥራ ደግሞ በመላው ዓለም የምትገኙ ቅዱሳን ሆኗል። ትውልድ የሚድንበትን፣ እግዚአብሔር የሚመለክበትን አብሮ መስራት መመረጥ ነው። ቤተ ክርስቲያኗ የህንፃ ግንባታውን በአፋጣኝ መጀመር ስለሚኖርባት በዓለም ሁሉ ለምትገኙ ቅዱሳን በጌታ ፍቅር ጥሪ ቀርቧል። ከወንጌል ጎን ይቆሙ። ከሆነሎት ላይ ያድርጉ። በክብርም ይጎብኙ። ከጎናችን በመቆም ልታግዙን ለወደዳችሁ በጎልጎታ ወንጌል ዓለም አቀፍ ቤተ ክርስቲያን የንግድ ባንክ አካውንት 1019 622 5416ን መጠቀም ይችላሉ። በ0929 10 3078 ወይንም በ0942 32 74 33 ደውለው የበለጠ መረጃ ማግኘት ይችላሉ። ቦሌ ሚካኤል ወደ ቡልቡላ በሚወስደው መንገድ አደባባዩ ጋር ቢመጡ ያገኙናል። ኑ ቤቱን አብረን እንስራ። የጎልጎታ ወንጌል ዓለም አቀፍ ቤተ ክርስቲያን።